በሁለቱ የቅርብ ዓመታት የዋንጫ ተፎካካሪዎች መካከል ከተደረጉ ፍልሚያዎች አንዱ ካቻምና በኢትሃድ ስቴዲየም የተከናወነው ነው። ከሰሜን ለንደን ተነስተው ማንቸስተር ከተማ ውሃ ሰማያዊው መንደር የዘመናት ጥያቄን አንግበው የደረሱት የአርቴታ ልጆች ያለቃቸው የቀድሞ ባልደረባ እንዳልነበሩ አድርጎ ደጋግሞ ወደ መጡበት ቢመልሳቸውም ይሄኛው ጊዜ ግን በብዙ ተስፋ ታጅበው እዚህ መንደር የደረሱበት ይመስላል። የመድፉ ወጣት ልጆች ለመሪያቸው ሀሳብ ታምነው ካደረጉት ተጋድሎ በኋላ ባይደሰቱበት እንኳን የማይከፉበት ውጤት ይዘው ከአረቡ ከበርቴ ሰፈር ወደ መጡባት ለንደን ተመለሱም። የስፓናርዶቹ ፍጥጫ ያለምንም ግብ ተጠናቋል። የመድፉ መከላከል ለሲቲ ከዋክብት የተራራ ያህል አልገፋ ብሎ አመሸም። ከሲቲ ኮከቦች ይልቅ ይበልጥ በላቀ ብቃትና መቀናጀት የግብ ክልሉን አላስደፍር ያለው የሰሜን ለንደን ወጣቶች የተጠና የጨዋታ ስትራቴጂ ከውሃ ሰማያዊው ቤት አንድ ነጥብ ይዞ ተመለሰም። ምሽት 12 ከ30 በኢትዮጵያውያን ሰዓት አቆጣጠር ስታዲየሙ ኢቲሃድ፣ የመሃል ዳኛው ደግሞ አንቶኒ ቴይለር ልክ በሰዓቱ ሁለቱም ቡድኖች በሁለት የወቅቱ ምርጥ አሰልጣኞች እየተመሩ ሜዳ ገቡም። ከቴይለር የመጀመሪያ ፊሽካ አንስቶ በኳስ ቁጥጥርና ጫና በመፍጠር ረገድ የፔፕ ልጆች ፍጹም የሆነ ብልጫን በተጋጣሚያቸው ላይ ወስደው ወረራቸውን ጀመሩ። መድፈኞቹ በሰማያዊ ምድር የተከፈተባቸውን ወረራ ለመቋቋም ትግላቸውን ቀጠሉ። በእርግጥ ሲቲ በኳስ ቁጥጥር ረገድ የተሻለው ቡድን ይሁን እንጂ የአርሰናልን የመከላከል አደረጃጀት ጥሶ ማለፍ ተስኖት ታየም። የፔፕ ልጆች ከኳስ ቁጥጥራቸው ባለፈ ኳስ ሲነጠቁም በ counter press ም የተነጠቁትን ኳስ የሚያስመልሱበት ፍጥነት አርሰናልን ከጨዋታ ውጪ እንዲሆን ያደረጉበት የመጀመሪያው ብልጫ የወሰዱበት ዘዴያቸው ሲሆን፣ ተጋጣሚያቸው በምቾት ኳስ ከኋላ መስርቶ እንዳይወጣ ያደረጉበት የ high press ስልት ደግሞ ሌላኛው ዘዴያቸው ነበር። በዚህ የጨዋታ ሚዛን ፍጹም በሆነ መልኩ ወደ ሲቲዝኖቹ ያጋድል ዘንድ ሆነ። በመጀመሪያ አጋማሽ የአርቴታ ልጆች ኳስን እግራቸው ስር ለማቆየትም ሆነ ስኬታማ ቅብብሎችን ማድረግ ቢቸገሩም አልፎ አልፎ ቡካዮ ሳካን ወደኋላ በመመለስ የሲቲን የመስመር ተከላካዮች ጆሽኮ ጊቫርዲዮልን አብሮት ወደ አርሰናል የሜዳ ክልል ሲመጣ እሱ የሚተው ቦታ ላይ ቤን ዋይት overlap እያደረገ በሚፈጥራቸው እድሎች ለመጠቀም ያንን ቦታ በተደጋጋሚ ለማጥቃት ሲሞክሩም ታይቷል። እስከ 30ኛው ደቂቃ ድረስ ሚዛኑን ፍጹም የሳተው ጨዋታ ከግማሽ ሰዓታት በኋላ አርሰናሎችም በመጠኑ መሻሻል ያለው የኳስ ቁጥጥርና ማጥቃት መሰንዘር ጀመሩ። የመጀመሪያው 45 ደቂቃ እስከተጠናቀቀበት ጊዜ ድረስም የመድፉ ሰራዊት ምንም እንኳን በኳስ ቁጥጥር ብልጫ ቢወሰድባቸውም በግብ ሙከራና በተቃራኒ የፍጹም ቅጣት ምት ሳጥን ውስጥ ኳስ ንክኪ በማድረግ ግን የተሻለውን ቁጥር ይዘው ለእረፍት ወደ መልበሻ ክፍል አመሩም። ከእረፍት መልስ በጨዋታው የመጀመሪያው የሁለተኛው አጋማሽ ደቂቃ ላይ አርሰናሎችም ሆነ ሲቲዎች የተመጣጠነ እንቅስቃሴ ለማድረግ ቢሞክሩም ነገሩ በውሃ ሰማያዊ ቤት እንጂ በመድፉ ቤት ዘላቂ ሆኖ አልታየም። ሲቲዝንስ በመጀመሪያው አጋማሽ የነበራቸውን ብልጫ በማስቀጠሉ ረገድ የተዋጣላቸው ሲሆን፣ በአንጻሩ የመጀመሪያው አጋማሽ የግብ ሙከራዎችን በማድረግ የተሻሉ የነበሩት የአርቴታ ልጆች ከሁለተኛው አጋማሽ ግን የተቃራኒያቸውን የግብ ክልል አካባቢ አይናፋር ሆነው አመሹም። ይልቅስ ለፍጹምነት በቀረበው የመከላከል አደረጃጀታቸው ተጋጣሚያቸው አደጋ እንዳይፈጥር የግብ ክልላቸውን የተቆጣጠሩበት መንገድ አድናቆት የሚያስችራቸው ሆኖም ተገኝቷል። በመጨረሻም ሁለቱም ቡድኖች ምንም ግብ ማስቆጠር ሳይችሉ በጨዋታው 0-0 በሆነ ባቻ ውጤት ተጠናቀቀም። ከጨዋታው በኋላ የጨዋታው ኮከብ መሆን የቻለው የአርሰናሉ የተከላካይ መስመር ተጫዋች ዊሊያም ሳሊባ በአቻ መውጣታችን ልንደሰት አንችልም፣ ነገር ግን ማንቸስተር ሲቲ የዓለማችን ምርጥ ቡድን መሆኑን እናውቃለን። በአቻ ውጤት ደስተኞች አይደለንም፣ ነገር ግን ማሸነፍ ካልቻለን ደግሞ መሸነፍ የለብንም። በውጤቱ አልረካንም፣ ግን ችግር የለውም ሲል ተደመጠም። የመድፉ አለቃ ሚኬል አርቴታ በአንጻሩ ደግሞ ፉክክሩ እንደሚገመተው ከባድ ነበር። ተጋጣሚያችን የአጨዋወት ቅርጾቻቸውን በፍጥነት ይቀያይራሉ። ያንን እኛም በደንብ የተቋቋምን ይመስለኛል። ጨዋታው አስደናቂም ነበር ሲል ሀሳቡን ሰጠም። ማሸነፍ ፈልገን ነበርን፣ ካልቻልን ከሜለብንም ብሏል። ሌላኛው ስፓናርዳዊ አሰልጣኝ ፔፕ ጋርዲዮላ በ low block ከሚጫወት ቡድን ጋር ስትጫወት ለማሸነፍ መፍትሄው ምንድን ነው ተብሎ ለተጠየቀው ጥያቄ ምናልባት አንዱን ተጫዋች ከጨዋታው ውጪ ማድረግ የሚል አዝናኝ ምላሽም ሰጥቷል። የውሃ ሰማያዎቹ ጥበበኛው አማካይ በርናርዶ ሲልቫ ደግሞ የሊጉን ዋንጫ ማሸነፍ አንችልም፣ ያንን ለማድረግ የሊቨርፑልንና የአርሰናልን ነጥብ መጣል መጠበቅ አለብን። አርሰናል ሲከላከሉ ድንቅ ቡድን ናቸው በማለት ከጨዋታው በኋላ ሀሳቡን ሰጥቶ ነበር። የውድድር ዘመኑ ሲጠናቀቅ የፔፕ ልጆች ለአራተኛ ተከታታይ ጊዜ የሊጉን ክብር ሲያሳኩ፣ አርሰናል በአንጻሩ ሁለተኛ ሆኖ ማጠናቀቁ የሚታወስ ነው። የሁለቱ ክለቦች ፉክክር ባለፈው የውድድር ዘመንም በመጠነኛ መቀዛቀዝ ውስጥ ቢያልፍም የእርስ በርስ ፍልሚያው ግን ድንቅ ነበር። የኢትሃድ ስቴዲየሙ የ2-2 ጨዋታም ይሁን የኤሚሬትሱ የአርሰናል የጎል ፌሽታ በድራማዎች የታጀበና ማራኪ እንቅስቃሴ የታየበትም ሆኖ አልፏል። ዘንድሮም ሁለቱ ሀያላን የመጀመሪያ ዙር ፍልሚያቸውን ለማድረግ ዕለተ እሁድ ምሽትን እየተጠባበቁ የሚገኝ ሲሆን የእግር ኳሱ ቤተሰብም ይህንን ተጠባቂ መርሃ ግብር ለመመልከት ቋምጦ እየተጠባበቀ እንደሚገኝ ለመገመት አያዳግትም። እኛም ለዛሬ በዚሁ አበቃን። በቀጣይ በሌላ ጥንቅር እስክንገናኝ ቸር ቆዩልን።